ውድ ቤተሰብ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ወደ እስኪ ዩቲዩብ ተከታታይ ዛሬ ነው በአዲስ ቪዲዮ ብቅ ብያለሁ። ያው ብዙ ጊዜ እጠፋለሁ። አንዳንዶች አትዝጎርጎሪ ምናምን ትሉኛላችኋል። በነገራችን ላይ ይሄ ነገር እኮ የሚያዝጎረጉረው ነገር የለም። ግን ያው በዚህ አጋጣሚ እህቶች አስተያየታችሁን እቀበላለሁ። መያዝ አለመያዝ ግን የኔ የራሴ ነውና ልትቀየሙ አይገባም። ሲበዛ ደግሞ ከልክ በላይ ቅርታም አልሐምዱሊላህ ረብል ዓለሚን እኔ የሰው ምክር የምሰማ ሰው ነኝና ኢንሻአላህ ብዙም ደግሞ አይደብርም። ባረከላሁ ፊኩም። ዛሬ ስለ እህቶችን ማወራ ስደት ኑራችሁ ስደት ላይ ብዙ ነገር አሳልፋችሁ በስደት ብዙ ህይወት ውጣ ውረድ ኑራችሁ ከዛ አገር ቤት ለምሳሌ አሁን አንዳንድ እህቶች በቂ ገንዘብ ይዘው ይመጡና ወረት ብለው፣ አንዳንድ እህቶች ደግሞ ቤት ይገዙና ወረት ሳይኖራቸው ቤቱ ብቻ ምን ያደርግልናል ወይም ደግሞ ቤቱን ብቻ ተቀምጬ ምን እሰራለሁ ብለው በጣም የሚቸጋገሩ ሰዎች አሉ። እንዲሁም ደግሞ በቂ ወረት ይዘው ቤት የሌላቸው እና ሁለቱም የሆነ ነገር አላቸው፣ የሆነ የሚያሳስብ የሚያስቸግር። አንዳንዶች ደግሞ ቤት ቆንጆ ቤት ሰርተው ወረት እንያዝ ብለው ይቆያሉ። ወረትም ይዘው መጣው ብዙ ችግሮች የሚደርስባቸው አሉ። በዛ ላይም ደግሞ ያው ቤት ሲያልቅ እቃ ይባላል። የቤት እቃ ለማሟላት ብቻ ቤት ብዙ ነገር ይጎለዋል እና እንደዛ ያው አንድ ወገናችን ወይም እህታችን ስለ ገጠማት ገጠመኝ ነው የምነግራችሁ። በአይኔ ያየሁትን ነው የማወራችሁ። ባረከላሁ ፊኩም። አንድ እህቴ ስደት ትኖራለች። ስደት ኑራ ትመጣለች። ስደት ኑራ ስትመጣ በቂ ገንዘብ ነበራትና ሱቅ ሆቴል ነገር ትከፍታለች። እና ሆቴል ስትከፍት ሆቴሉ ላይ የሆነ ጽሁፍ ነበረው። ይሄ ምግብ ይሄ ምግብ ሽሮ በአይነት እንደዚህ ስጋ ምናምን ብቻ ማንኛውም ነገሮች አቅርባለች። ከነዛ ደግሞ የቤት ክራይም አለ፣ እንዲሁም ደግሞ ሰራተኞች አለ። በነገራችን ላይ ያ ቤት ማለት ነው ስራዋ በጣም ስኬታማ የሚያደርጋት እና ጥሩ ነገር ነበር፣ ጥሩ ገበያ ነበር። አስተሳሰቧም አመለካከቷም ቆንጆ ነበር። ግን የሚገርመው ምንም እዛ ቦታ ላይ ምግብ ቤት ብላ ብትከፍትም ሰዎች ግን አላወቋትም፣ አልለመዷትም፣ ማንነቷም አልታወቀም ነበር። ሰዎች እያዩ መሄድ እንጂ መግዛት ፍላጎታቸው አልነበረም። እና የሚገርመው ነገር ሰውም ብታማክረው ያ እንደ ጥሩ ነገር ብሎ ስለ አበረታታት እሷም በሙሉ confidence ጀመረችው። በሙሉ confidence ስትጀምረው ግን መጀመሪያ የምሬን ነው የምላችሁ ሁኔታዋ በጣም ኪሳራ ላይ ነበር። ግን እሷ አልገባትም። ያልገባት ምክንያት ምንድን ነው ካላችሁኝ ሰዎች ናቸው እንደ ተረት እንደ ማንኛውም ነገር ሲያወሩ እኔ ቁጭ ብዬ ሰማቸው ነበር። በጣም ነበር ያች ልጅ ያሳዘነችኝ። ምሬ ነው ህይወቷ በጣም ያሳዝናል። ሱብሃንአላህ። እንግዲህ አንድ ስራ ስትጀምሩ አንደኛ ምን ያስፈልጋል መሰላችሁ? እዚህም ቦታ ላይ ምን ይሄዳል፣ ምን አይሄድም፣ ምን ይሸጣል፣ ምን አይሸጥም። ማንኛውም ነገር ስትጀምሩ ቦታ፣ ጊዜ፣ ሰዓት አለው። ያለ ቦታ የተዘራ አዝመራ አያብብም፣ አያፈራም። ቢበቅል እንኳ ቢያብብ እንኳ አያፈራም። ገብታችኋል? ምናልባት ሊያፈራ ይችላል፣ ላይበላ ግን ይችላል። ሊያፈራ ይችላል፣ ላይበላ ግን ይችላል። እና ብዙ ነገር አለው። ከዛም ደግሞ ሰዎች የሰጧት አስተያየት በጣም ጥሩ ስራ ይዘሻል፣ በጣም ቆንጆ ነው፣ ጀምሪ ጀምሪ ሲሏት እሷ መጀመር ጀመረች። ግን ስብሃናላህ አንድ ሰሞን ብቻ ነበር ወይኔ እሷ የከፈተችው እኮ ሆቴል፣ እኔም እንደሷ ሄጄ ይሄን በከፈትኩ ይሄን በከፈትኩ፣ ግን ወር አልተጠቀመችበትም። እንዴት ካላችሁኝ ስብሃናላህ በጣም ያጅባችኋል። የሚገርመው ማለት ነው ሆቴል ቤት ብላ ከፈተች። ሆቴል ቤት ብላ ስትከፍት ያ ነገር መጀመሪያ የቤት ክራይ አለ። ከዛ አንስታ ነበር የቤት ክራይ የከፈለች አንደኛ፣ ሁለተኛ የሰራተኛ አለ፣ ሶስተኛ እዛ ላይ ሂሳብ እንዴት እንደሆነ ቁጠባ አላወቀችም ነበር። ብቻ መክፈቷንና ማሸብረቋን ነበር። አቅርብ የተባለችውን ሁሉ አቀረበች። ሰዎችም ተቀጥረው ስራ መስራት ጀመሩ፣ አስተናጋጅ ተብለው። ግን የሚገርመው እዛ ቦታ ላይ ማንም ሰው ምግብ ቤት ሊበላ አይደለም እያያት ወይም ደግሞ እየተመለከተ መሄድ ነው የሆነ።
በመጨረሻ ወር 2 ወር እያለ 3 ወር እያለ እነዛ ደመወዝተኞችም ያው ብር ይከፈላቸዋል። የሰሩበት ቢሰሩም ባይሰሩም እዛ ስለሚውሉ ደሞዝ ይከፈላቸዋል። ቤት ክራይም ተሸጠም አልተሸጠም ሰዓቱ መድረሱ አይቀርም፣ የቤት ክራይ ይከፈላል። እንደዛ እያለ ልክ 6 ወር ሲሞላት ገንዘቡ ሁሉ እልምልም አለ። አስባችሁታል? በጣም በሚሊዮን የማይቆጠር ገንዘብ ይዛ የነበረች እህታችን ዛሬ ላይ ምን ላይ ናት መሰላችሁ? ሱብሃንአላህ፣ እንደ አዲስ ለምና ወይ ስደት መሄድን፣ ስደት እስከምትሄድ ደግሞ በነገራችን ላይ እናንተ ስትወድቁ የሚሰብራችሁ ሰው ራሱ ብዙ ነው። ውድቀታችሁ እንዳለ ሆኖ የሚሰብራችሁ ሰው ብዙ ነው። ምን ማለት ጀመሩ? ይቺ የአረብ ሀገር ንቅል። እነዛ ደግሞ የቀጠረቻቸው ሰዎች እባክሽ ደሞዛችንን ስጥን አሰናብችን ሆነ። እንዲሁም ደግሞ ቤት የተከራየችበት ወይም ሆቴል የተከራየችበት ሰውዬ ቤት ክራይን እስከ ዛሬ የተቀመጥሽበትን ክፈይና ውጭልኝ አላት። ሱብሃንአላህ። ያው እንግዲህ እሷን ብሯም አለቀ፣ ስራውም አለቀ፣ ሰራተኞችም ሄዱ። ያቀረበችው ሁሉ ክስርስር ማለት ሲጀምር እነዛ ሰዎችም ቢቀበሉም ባይቀበሉም ተሰናበቱ። እሷም ያለ የሌላትን ገንዘቧን ከፍላ እጇን እና እግሯን ይዛ ቁጭ አለች። ሱብሃንአላህ። ከዛም ሌላ ሰው ግን ምን ቢከራየው ጥሩ ነው? ስልክ ቤቶች፣ እንዲሁም ልብስ ቤቶች፣ አንዳንድ ለሀፎች ለገበያ ዋለ። አስባችሁታል? በነገራችን ላይ ይቺ ወገናችን ወይም እህታችን አመለካከቷ፣ አስተሳሰቧ ቆንጆ ነበር። የከፈተችበትን ቦታ ምናልባት እውቅና ስላጣች እንዲሁም ደግሞ በሰዓቱ ከሰዎች ጋር ስታማክር ጎበዝ ጎበዝ ቢሏትም ግን ጥሩ ሰው አላማከረችም። ለምን መሰላችሁ? ምግቡም እንዲህ የዛን ሰዓት የሆነ አንዳንድ ነገሮች ከሰው ጋር አብራ የምታማክራቸው ሰዎች ጥሩ ቢሆኑ ኖሮ ወላሂ ባታተርፍም አጠፋም ነበር። ይቅርታ፣ አጠፋም ነበር ያልኩበት ምክንያት ምን መሰላችሁ? አንድ ነገር ልንገራችሁ። ከስደት መልስ ስትመጡ እሳቤታችሁ እንዳለ ሆኖ፣ ሀሳባችሁ እንዳለ ሆኖ ማድረግ የምትፈልጉትን ከማድረግ ወደኋላ አትበሉ። እኔ የምለው ግን አንድ ነገር ልንገራችሁ። ከስደት እንደመጣችሁ የሀገሩ ምንነት፣ የገበያው ምንነት፣ የሰውን ማንነት ሳታውቁ መጣችሁ የምትፈልጉበት ቦታ ላይ ቁብ አትበሉ። ለምን መሰላችሁ? አንድ ነገር ለማግኘት ዝቅ ማለት ግድ ይላል። እንዴት ካላችሁኝ ወላሂ ምሬ ነው። አረብ ሀገር የመጣች ልጅ ወይም አረብ ሀገር የመጣች ኑራ የመጣች ሴት ልጅ አቅል የላትም። አንድ ጠሽ ናት። ሁለት የሚናገሩት ንግግር በጣም ያስጠላል። ምሬ ነው የምላችሁ። ወላሂ አንዳንዴ ቆንጆ ቦታ ላይ ስትገኙ እኮ አረብ ሀገር ኑራ እንደዚህ አድርጋ እኮ ነው የመጣች ለኔ ለኔ እያሉ ሊቧጨቋት ይፈልጋሉ። ሱብሃንአላህ። ገንዘቧ እስከሚያልቅ፣ ገንዘቧ ካለቀ ደግሞ ይሳለቁባታል። ሱብሃንአላህ። በነገራችን ላይ ሁለቱም መጠቀሚያ ነው ሊያደርጓቸው የፈለጉ ማለቴ ስትረዱት እና ምን እላችሁ ፈልጌ ነው እንደዛ ልላችሁ የፈለኩኝ፣ መጀመሪያ ሀገር ቤት ስትመጡ ዞር ዞር ብሎ ማየት የግድ ነው። የፈለገ አይደለም ሆቴል፣ የፈለገ አይደለም የመንግስት ሰራተኛ እንኳ ብትሆኑ፣ ምናልባት የመንግስት ሰራተኛ ልትሆኑ ትችላላችሁ። ከሰው ጋር ግን እንዴት አድርጋችሁ መኖር ካላወቃችሁ በጣም ከባድ ነው። የሚገርመው እና ምን እላችሁ ፈልጌ ነው፣ ይቺ ልጅ ምንድን ነው ያደረገኝ? በመጨረሻ አረብ ሀገር ድጋሚ መሄድ ነበር ፍላጎቷ። ስታየው ገንዘቧ 5 ሳንቲም የላትም። የሆነ ከዚች እዚች የታክሲ እንኳ ያጣችበት ጊዜ ነበር። ሱብሃንአላህ። ከዛም ምን ማድረግ ጀመረች? ዝቅ ብላ ቡና መሸጥ፣ ቡና መሸጥ፣ ቁጭ ብሎ አስፋልት ዳር ቡና መሸጥ። መጀመሪያ ነበር ቡና መሸጥ ያለባት። ለምን መሰላችሁ እህቶቼ? ማለት ይቺ አረብ ሀገር ኑራ የመጣች ልትቀጥረን ነው ልታሰራ ነው ብለው ሲሉ የነበሩ ሰዎች አውቀው ነው። መጀመሪያ ሰጥ ለጥ ብለው ሲታዘዟት ነበረ። እንደዚህ ነው እንደዚህ ነው እያሉ ሲፈልጉ እያጠፉ ሲፈልጉ ደግሞ እሷን እንትን እያሉ እየተንሾካሸኩ በመጨረሻ እሷን ማገላመጥና መሳደብ ጀመሩ። ሱብሃንአላህ። ምን እላችሁ ፈልጌ ነው እህቶቼ፣ ልትነቁ ይገባል። የሆነ ቦታ ከአረብ ሀገር አስላን ስትመጡ፣ ከአረብ ሀገር ስትመጡ ጥሩ መስላችሁ ወይም ደግሞ ሀብታም መስላችሁ መምጣት ራሱ የለባችሁም ብዬ ነው የማስበው። ለምን እንደሆን ታውቃላችሁ?
መጀመሪያ ከአረብ ሀገር ስትመጡ እስከ 2 ወር 3 ወር ድረስ ሁሉ ሰው ይንከባከባችኋል። ሁሉ ሰው ያቅፋችኋል። ሁሉ ሰው ይስማችኋል። በተለይ እንደኔ ኒቃቢስት ካልሆናችሁ ምሬ ነው የምላችሁ። ናፍቀሽኛል እኮ የኔ ቆንጆ የኔ ውድ፣ ታስታውሻለሽ? በልጅነታችን እንዴት ነው እንደዚህ። አንዱ ደግሞ ምን ይላል? ወይኔ የሀገሬ ልጅ አብሮ አደጌ እህቴ አብረን ተምረን ነበር እንዲህ ነበርን እኮ። አንዱ ደግሞ እኔ እኮ ለትዳር ነው የምፈልግሽ የልጆቼ እናት እንድትሆኚ ይላል። ብቻ ብዙ ነው ታሪኩ። ምን ላችሁ ፈልጌ ነው፣ ልትጠነቀቁ ይገባል። ካልተጠነቀቃችሁ ትበላላችሁ። የሆነ ስራ ለመስራት ስትመጡ ጥንቃቄ አድርጉ። ማንም ሰው ወዳጅ የላችሁም ብዬ ነው የማስበው። በተለይ አረብ ሀገር የኖርሽ እህት ለምን ብዙ ሰው ሲመኝሽ ነበር። ብር ትልክልኛለች፣ ስልክ ትልክልኛለች፣ ልብስ ትልክልኛለች፣ ቀሚስ ትልክልኛለች እያለ የሚያስበው ሁሉ አሁን አንቺ ስትመጪ ለካ ለዚህ ነው እንዴ ስትሄድ እኮ እንደዚህ ብላን ነበር እንደዚህ እያለ ሲንሾካሾክ የነበረው ሰው ሁሉ መጀመሪያ እስከ 3 ወር ወዳጅሽ ነው። እህቴ ንቂ። ባረከላሁ ፊኩም ውዶችዬ። ጊዜ like share አድርጉት። ምሬ ነው፣ ጠቃሚ ምክር ነው እህቶቼ። ኢንሻአላህ።